ምርምር ማዕከሉን በማግኘታችሁ እንኳን ደስ አላችሁ ለማለት እፈልጋለሁ። የሀገራችን ሁኔታ በ agro ecology ከምስራቅ እስከ ምዕራብ የሚለያይ፣ ከደቡብ እስከ ሰሜን የሚለያይ ባህሪ ያለውና ያንን ያማከለ አይነት ቀረብ ብሎ የመደገፍ ስራ ሊሰራ ይገባል። ከዛ አንጻር አብዛኛዎቹ የምርምር ማዕከላት በመካከለኛው የሀገራችን ክፍሎች የተሰባሰቡ ናቸው። እንዲህም ሆኖ እስካሁን ድረስ ተደራሽ ለመሆን ከፍተኛ ጥረት ሲያደርጉ ቆይተዋል። ይሁንና አሁን ካለው ፍላጎትና እንደ ሀገር እያደገ ከመጣው የሕዝብ ብዛት ጋራ ሊመጥን የሚችል ስርጭት ማድረግ በጣም አስፈላጊ ሆኖ በመገኘቱ ይሄኛው የወረኢሉ የምርምር ማዕከል እንዲኖር በሕዝቡም ተጠይቆ በፌዴራል ደረጃም ለረጅም ጊዜ ሲታይ ከቆየ፣ ከ2 ዓመት በላይ ነው ይሄን ነገር ስናይ የነበረው። ሲታይ ከቆየ በኋላ ዛሬ መቋጫውን አግኝተዋል። በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ። የምርምር ማዕከሉ ከማንም በፊት የዚህ አካባቢ ነዋሪዎች፣ አርሶ አደሮች ንብረት ነው። ለዚህም ነው ጥቅም የምታገኙበት እናንተም የምትጠብቁት በፖሊስና በጸጥታ ኃይል የሚጠበቅ ተቋም ሳይሆን በአርሶ አደሩ የሚጠበቅ፣ በሀገር ሽማግሌዎች የሚጠበቅ፣ በእምነት አባቶች የሚጠበቅ ተቋም ነው። ይሄ ስለሆነ ትልቁ አደራዬ የተቋም እዚህ መቋቋም አንድ ነገር እንጂ ሁሉ ነገር አይደለም። ከተቋሙ በደንብ መጠቀም መቻል አለባችሁ። ዛሬ የምታገኙትን ምርታማነት መጨመር መቻል አለባችሁ። ለተመራማሪዎች፣ እዚህ ተመድበው ለሚሰሩ ተመራማሪዎች ድጋፍ ማድረግ አለባችሁ። የበለጠ በቁርኝት፣ በመተሳሰብ፣ በአብሮነት ችግሮቻችሁን እየገለጻችሁላቸው ችግሮቹ በአጭር ጊዜ እንዲፈቱ የማድረግ ስራ መሰራት አለበት። ማዕከሉ ብቻውን የሚሰራ ሳይሆን በቅርበት ካሉ ማዕከላት ጋራ የሚተባበር እንዲሁም ደግሞ ከፌዴራል ምርምር ኢንስቲትዩት ጋራ በመሆን የሚቸግሩትን እየሞላን በጥቂት ጊዜ ውስጥ ምናልባት ወጣ ብሎ ከተሰሩት ውስጥ የ center of excellence ወይንም የተሻለ አፈጻጸም ሊኖረው የሚችል ምርምር ማዕከል እንዲሆን የግብርና ሚኒስቴር የበኩሉን ድጋፍ ያደርጋል።
ምርት ሊሰጡ የሚችሉ ዝርያዎች መፍለቅ እና ለአርሶ አደሩ ተደራሽ ማድረግ፣ አርሶ አደሩ ከራሱ ፍጆታ ባለፈ ለኢንዱስትሪ ግብዓት የሚሆን ምርት እንዲያመርት ምቹ ሁኔታ መፍጠር እና ራሱም በኢኮኖሚ የተሻለ ኑሮው ጥራቱ የተሻሻለ እንዲሆን ማድረግ ቀዳሚው ተግባር ነው። የአማራ ብሔራዊ ክልላዊ መንግስት በተለያዩ አካባቢዎች የምርምር ማዕከላት አሉት። ደቡብ ወሎ ዞንን ስናይ በቆዳ ስፋቱም ሆነ በሕዝብ ብዛቱ በክልላችን ካሉ ዞኖች ቀዳሚ ድርሻ ያለው ዞን ነው። የኢፌዴሪ ግብርና ሚኒስቴር የበላይ ተቆጣጣሪነት እንዲገነባ ስለፈቀደልን መንግስትን እንድታመሰግኑ ጠይቃለሁ። የቀረውን ካሳ ክፍያ በሚደረግበት ሁኔታ አርሶ አደሮችን ከዚህ አስነስቶ ሌሎች አማራጮችን በሚያገኙበት ሁኔታ ላይ ከወረዳ አስተዳደሩና ከዞን አስተዳደሩ ጋር እንሰራለን።
የኢትዮጵያ ግብርና ምርምር ኢንስቲትዩት 22 ማዕከላት አሉት በተለያዩ የሀገራችን ክፍሎች። ይሄ 23ኛው የምርምር ማዕከል ነው። በዚህ የምርምር ማዕከል እናንተን ለማገልገል የግብርና ልማቱን አንድ እርምጃ ወደፊት ለመውሰድ የሚያስፈልገውን ቴክኖሎጂ በሀገር ውስጥ በማመንጨት ውጭ ሀገር የሚገኙትን ደግሞ አድኖ አምጥቶ በዚህ ቦታ በማላመድ ለእናንተው ለማቅረብ ይተጋል። የሚችለውን ሁሉ ያደርጋል። ግብርና ምርምር ኢንስቲትዩት ደግሞ ኃላፊነቱን ተሸክሞ ከእናንተ ጋር ከዞኑ አርሶ አደሮች፣ ከወረዳው ነዋሪዎች፣ ከሁላችሁም ጋር በመሆን ባጠረ ጊዜ ማዕከሉ ተገንብቶ ውጤታማ ስራ እንዲሰራ ለማድረግ ቁርጠኛ ነን።
የክልሉ ግብርና ቢሮ የግብርና ቤተሰብ አድርጎ ከያዛቸው ውስጥ አንደኛው ተቋም የክልሉ ግብርና ምርምር ኢንስቲትዩት ነው። የክልሉ ግብርና ምርምር ኢንስቲትዩት ከግብርና ቤተሰቦች አንደኛው ነው። ወደ 12 የግብርና ቤተሰቦች አሉ። Vertically በቀጥታ በክልሉ ግብርና ስር የሚተዳደሩ። በዛ ስር የክልሉ ግብርና ምርምር ኢንስቲትዩት በዋነኝነት የተቋቋመው የህብረተሰቡን ችግር በግብርና በዘመናዊ ቴክኖሎጂዎች አዳዲስ ቴክኖሎጂዎችን ከእውቀትና ክህሎት አንጻር በማፍለቅ አዳዲስ ግኝቶችን በማምጣትና በማላመድ የዕለት ተዕለት የህብረተሰቡን ችግር ለማላቀቅና እንደ ክልል እንደ ሀገር በምግብ ራስን ለመቻልና ብሎም ጠንካራ ታፍራና ተከብራ የምትኖር ሀገርን ለመገንባት በመገንባት ሂደት ውስጥ የራሱን ግንባር ቀደም ሚና እንዲጫወት ነው። የግብዓት የአዳዲስ ግኝት ማዕከሎቻችን የግብርና ምርምር ማዕከሎች ናቸው። ዛሬ እዚህ የተገኘንበት ዓላማው እነዚህን ምርምር ማዕከሎች በማጠናከር በአጭር ጊዜ እንደ ሀገር እንደ ክልል በምግብ ራሳችንን የምንችልበት ሁኔታ መሰረቱን ለማስቀመጥ ስለሆነ።
በታሪክ ወረኢሉ የአሸናፊነት ስነ ልቦና የተቀየሰበት የተነደፈበት ቦታ ነው። በታሪክ የኢትዮጵያ ሕዝቦች እንደ ዛሬው ብሔር ብሔረሰቦች የሚል አጠራር ሳይኖር ለሀገር አንድነት ከሁሉም አቅጣጫ ተሰባስበው የመከሩበት፣ ሎጂስቲክስ ያስተባበሩበት እና ቀጠሮ ይዘው ጠላትን ለመፋለም ጉዞ የጀመሩበት ቦታ ነው፣ ታሪካዊ ቦታ ነው። ስለሆነም ወረኢሉ ዛሬ የምናስቀምጠው የመሰረት ድንጋይ ከታሪካዊ ሁነቱ ጋር የተያያዘ ነው። የግብርና ምርምር በዋናነት ዋና ተልዕኮው በግብርናው ላይ ችግር ፈች የሆኑ ቴክኖሎጂዎችን፣ ምርምሮችን እና አሰራሮችን አምጥቶ ለሁሉም የኢትዮጵያ ክፍሎች በሁሉም የኢትዮጵያ ጫፎች እንደየ አግሮ ኢኮሎጂው ማሰራጨት ነውና ዛሬ እዚህ የምንጥለው የመሰረት ድንጋይ አጠቃላይ በኢትዮጵያ ግብርና ላይ ከጫፍ እስከ ጫፍ የሚያስተሳስር ገመድ ስለሆነ ከታሪካዊ ሁነቱ ጋር የሚተሳሰር ብዙሃኑን አርሶ አደር ወይንም የሀገራችንን 85% ክፋዩን የሚይዘውን የህዝብ ብዛት ችግር የሚፈታና ለሁሉም ህዝብ የሚደርስ አንድ ትልቅ ተቋም እዚህ የመሰረት ድንጋይ በማስቀመጣችን ያለን ትስስር ታሪካዊ ትስስሩንና የአርሶ አደሩን ችግር ለመፍታት ትልቅ ተቋም የጣልን መሆኑን የሚያመላክት ነው። ስለሆነም ይሄ ተቋም ዛሬ እዚህ በመጣሉ ሀብትነቱ የሁሉም የኢትዮጵያኖች ንብረት፣ ሀብትነቱ የሁሉም ክልሎች መሆኑ ታውቆ ሀብትነቱ ሁሉም በኢትዮጵያ ግብርና ውስጥ መዘመንን የሚፈልግ ሁሉም አግሮ ኢኮሎጂ የሚጠቀምበት ቦታ በመሆኑ ወረኢሉዎች ኢትዮጵያን የሚወክል አንድ ማዕከል በማግኘታችሁና ከታሪካችሁ ጋር የተሳሰረ ሌላ ተቋም በማግኘታችሁ እንኳን ደስ አላችሁ፣ እንኳን ደስ ያለን ማለት ፈልጋለሁ።